በቃ ይሄ ልጅ አለቃ የለኝም አለ አይደል? አንቺ ፊት እየሰጠሽው ቆይ።
እንደው ዘሎ እኔ ላይ ፊት የሚሉት ምንድን ነው? እኔ ፊት የምሰጠው ምን ያርግ ይሄ ልጅ? ከቤት ስቀመጥ ደበረኛል። ያ ማነው ጠየቀው ላቶፕ እሱን እንኳን ያልገዙለት ምን ያርገ ቤት ተጎልቶ ሽንኩርት።
እና ታዲያ እስተ እኩለ ሌሊት አምቡላው መጋት አለበት እያልሽ ነው?
እስተ ስንት ነው መጋት ያለበት?
ምን ትላለች ይቺ?
ምን አደረኩ እኔ?
እኔ ነግሬሻለሁ፣ አትመላለሽ።
ሄደ እርሶ እስከ ስንት ነው የሚጋቱት?
ዋ
መናገር ነው እንግዲህ።
ቆይ ሌሎቹ ልጆቻችን ተድረው ተኩለው በጊዜ ነው ተቤት የወጡልን። ምን ሆኖ ነው እሱ እንደ ኮሶ እንደዚህ ተጣብቶ ነው የቀረው? ቆይ
ኧረ እንደው አንቱ ኧረ እንደው ግድ የሎትም ይተው፣ እንደው ግፍ ይፍሩ። ምን ጉድ ነው ይሄ ልጅ አሁን እንዲያገባ የሚሉ አንድ ፍሬ አይደል እንዴ?
የምን ግፍ ነው?
ምንም ያህል ገና ሕፃን ልጅ ስጋው ቡጅ ቡጅ ስላለ ነው።
ስንት ዓመቱ ነው?
39 40 እንኳን ያልደፈነ።
እውነትም ህፃን ነው። አንቺ ህፃን ነው በጣም ጡት ይልሻል።
ታዲያስ
እንዴት ነው እንጥሉ እንዳይወርድብሽ
ተቆርጧል፣ እንጥሉ ተቆርጧል።
እ
የሚሏቸው ነገር የለውም። ዝም ብለው መናገር ይወዳሉ እርሱ።
ይምጣት ብቻ አሳይሻለሁ። ሰብሬ ሰብሬ እንደ እባብ በደረቱ ካላስኬድኩልሽ እኔ ማሙ አይደለሁ።
እኔ እንደው እኔ ልሙት አንዳንዴ አንጀቴን ነው የሚበሉኝ።
ታያለሽ።
ሰብረው ሰብረው ካስቀመጡትማ ቤት እኮ ነው የሚውል። ከቤት እንዲወጣ አይደል እንደ ፈለጉ።
ኧረ አንቺ ልክ ነሽ እኮ ግን ከሰበርኩት ከቤት አይወጣም።
አዎ
መፍትሄ አምጪ እሺ አሁን። እሺ አሃ ተቤት እንዲወጣ ፈልጋለሁ።
መፍትሄ አለኝ እኔ።
መፍትሄ አምጪ።
እሺ አለኝ። ያው ምን እናድርግ መሰሎት፣ እናስመክረው።
አዎ ኧረ ማንን ሰምቶ ድንጋይ ድንጋይ እኮ ጆሮውም አይሰማ አይለማ።
ይሰማል። ኧረ ተው ወዲያ ይበሉ ልጆት አይደል እንዴ? ምንድን ነው ይሰማል፣ ይሰማል።
መከርኩት እኮ ዘከርኩት ከዚህ በፊት።
ያው መኮንንን እህ ብሎ ነው የሚሰማው።
መኮንን ኧረ
ለመኮንን እንንገረው፣ እሱ ይመክረዋል።
መኮንን ራሱ አባቱ ቤት አይደለ ያረጀው፣ አባቱ ቤት ነው የወለደው።
ለዛ ብዬ አይደል እንዲህ
እስካሁን የእናቱን መቀነት የሚፈትሽ ሰው መጀመሪያ ራሱን ይምከር እንጂ። እንዴት ነው ነገሩ? አንቺ እንዴት ነው የምታስቢው? አንቺስ
እኔ ያው መኮንን እንዲመክር የፈለግኩ እኮ ለዛ ነው።
እንዳልሽ እኔ መቼም አልታየኝም፣ ግን
እንደው እርስዎ እኔን መቼ ነበር ያገቡኝ? ይሄ ልጅ በዚህ ዕድሜ ውጠው የሚሉ መቼ ነበር? እኔ በስንት ዓመቶት ነው እኔን ያገቡ?
2 ዓመት ትበልጭኛለሽ እኮ ስንጋባ ራሱ።
እኔው
እንዴት ልትክጂ ነው?
ይሁን፣ ኧረ አልክድም። ይሁን 60
ከንፈርሽ ራሱ ተሸብሽቧል። እኔ አይደለሁ ያቃናሁት፣ እኔ አይደለሁ ወዙ እንኳን እንዲያው የማይታወቅ የሀገር ሽማግሌ እየሆንኩኝ ልጆችም እያሳደግኩኝ ስለቆየሁ ነው እንጂ። ቆይ ይምጣት ብቻ ይሄ ልጅ ይምጣት፣ አሳይሻለሁ እኮ ይምጣ።
ይመጣል። መምጣቱ አይቀርም መቼስ ቤቱን ጥሎ የት ያድራል? ግቢ እኮ በጠበቅ ልጅ
ይኸው
Everybody,
የኔ ጌታ አው የኔ ጨዋ አየት አየት ና ና አባቴ
መጣልሽ።
everybody,
ና ና
እ
watch your body.
እሰይ ጉድ
Simple, say, all right.
አየት ጨዋነቱን ገብቶ ሁሉ ነው በር የሚያንኳኳ እኮ።
Mommy, Daddy, you're grown up.
ወይ አየሁ እንግሊዘኛ ያንን ላቶ ሳይገዙለት ራሱ እንዲህ አንፎለፎለው። አይ ቢገዛለት
ምን አለ ምን አለ አሁን?
አደጋችሁብኝ እናንተን ሳያችሁ ዛሬ።
ሂደት ይሄን አምቡላና አትጥፋብኝ። ቆርጬ ቆርጬ ነው የምለቅህ፣ ነግሬሃለሁ።
ምንድን ነው Daddy፣ ፀጉሬ አድጓል እንዴ? ምንድን ነው የምትቆርጠኝ?
ኧረ ተው ዝም በል ግድ የለህም ተው።
ወይኔ
ምን ሆናችሁ ነው? ቆይ እናንተ እስከዚህ ሰዓት ድረስ ያመሻችሁት? ለእናንተ ለደህንነታችሁ ግን ጥሩ ነው ማሚ።
ምን ሆነሃል አንተስ? አንተን እየጠበቅን እኮ ነው እዚህ ቁጭ ያለን።
I see ለካ አምሽቻለሁ። ስንት ሰዓት ሆነ?
ተነገ ጀምሮ ዓይንህን ማየት አልፈልግም።
ማሚ?
እዚህ ቤት ውስጥ ዓይንህን ማየት አልፈልግም። ይሰማሃል?
አዎ ማሚ፣
አዎ
ወዬ
አይኔ ምን ሆኗል?
እርስዎ ደግሞ በቃ ተነጋገርን አይደል እንዴ? በቃ ይንጋና እንደርሳለን ለሁሉ ነገር።
ተናግሬያለሁ፣ ተናግሬያለሁ።
አዎ ሰማሁኝ።
ሐሳቤ አይቀየርም። ነግሬሻለሁ። አንቺ
ክብርና ዝናዬ ኩራቴ እንኳን አደረሰ አባቴ፣ የመኖሬ ሚስጥር ስስቴ እንኳን አደረሰሽ እናቴ።
ግባ ግባ፣ ልደታችን መሰለ። በልሽ ተነስ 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 ተነስ፣ ሂድ ሂድ፣ ግባ ተኛ።
ምንድን ነው ቆይ እናንተ ግን ጠጥታችኋል እንዴ? አንቺሽ ጠጥተሻል እንዴ?
እድል ኧረ እኔ አልጠጣሁም።
ታዲያ ምንድን ነው ቤቱ መጠጥ መጠጥ የሚሸተኝ?
ተነስ ተነስ፣ ሂድ ግባና ተኛ። ይሄ ምን እንደው
መጠጣት ጀምራችኋል።
ሂድ ግባ ግባ ግባ።
ፍሬው ያማረ ዘር እንዲበዛለት አባት ደስ ይለዋል ልጅ ሲዳርለት።
መች ተዳርክና የአቡሽ አባት
ምን ሆንሽ?
አይ እንደው ሀሳቦትን አልቀየሩም ወይ ብዬ ነው።
እ?
ሀሳቦትን አልቀየሩም።
አንቺ ሴትዮ በምን ተጎዳሁ እንዳትይ፣ ደምሽን ደመከልብ እንዳላደርገው። ዋ
ዘላለም ፉከራ ብቻ
ፉከራ ብቻ። ማን ነው ፉከራ ብቻ? አንቺ
አልኩ እንግዲህ።
እኔ ነኝ ፉከራ ብቻ? እሺ ጠጥቼልሽ ልምጣ ብቻ።
አልጠጡ ደግሞ እርሶ
ምን ያጉተመትምሻል?
ደግሞ ላፌን ጠባቂ ሊሆኑ ነው።
አትሞጣ ሞጪ ብዬሻለሁ። ዛሬ የቁርጥ ቀን ነው። ምንም የሚገድበኝ ነገር የለም። እኔ የቁርጥ ቀን እ
ቁርጥ ልንበላ ቁርጥ ልንበላ
ወሽመጥሽ ይቆረጥ።
ቁርጥ እንዳመረኝ።
ዝም በይ
እንዴት አረፈዳችሁ?
እንዴት አረፈድክ? እንዴት አረፈድክ?
እንዴ!
ኧረ አይነሱ፣ ኧረ ይቀመጡ፣ ኧረ
እንዴት አረፈድክ?
እንዴት ነህ?
ይቀመጡ።
እንኳን መጣህ፣ እንኳን መጣህ።
ሰላም ነህ ወይ? እንዴት ነህ? ሰላም ነህ?
ያንተን መምጣት ነበር የምጠባበቀው። ዛሬ ከዚህ ነቀርሳ ጋር ትለያየናል።
ኧረ ምን ነው የምናወራ? የተው ነቀርሳ
አይ የለም፣ አንበሳ ነው ላንቺ።
አይ እኔ ያው መቼም መለያየቱም ማስታረቁም ስራዬ ነው። ያው እንደምታውቁት
ተዚህ ጠቦት ጋር አለያዩኝ፣ ተዚህ ቤት አስወጡልኝ ነው እያልኳችሁ ያለሁት። አስወጡልኝ ይሄን ጠቦት ጥጃ።
ከአባቱ ቤት ወዴት ይሄድ
እንጃ። እኔም እንደሱ እኮ ነው የምልህ።
እንዴ?
አንተ ራሱ የአባትህን ቤት ወርሰህ 60 ዓመት የኖርክ እንደሆን የኔ ልጅ እዚሁ በቁሜ እዚሁ ወርሶኝ ይኑር ይኑር ወይ ንገረኝ።
አይ ድሌ።
እዚሁ እንዳንተ ይውለድብኝ ንገረኝ እስቲ አንተ።
እንደሱ ነው እንዴ? አይ ገባኝ፣ አሁን ገብቶኛል።
ያንተን ታሪክ ልትደግመው ነው እዚህ እየነገርኩህ ያለሁት እንድታስወጣልኝ ነው እንጂ የመጣሁት አንተ ራሱ ውጣልኝ።
አይ ገብቶኛል።
እንደ ይሄን ከታላረግ
አይ ገብቶኛል፣ ገብቶኛል። እንደሱ ከሆነ ችግር የለውም። እኔ እነግረዋለሁ።
ታቢያት
እንደሱ ከሆነ ችግር የለውም። ግን ያው የቤት ኪራይ ተወዷል፣ አስቡበት። በጣም ነው የተወደደው።
እና የቤት ኪራይ እኔ ምን አገባኝ ቢወደድ፣ አስወጣልኝ እኮ ነው የምልህ ልጁን። አንተ አስወጣልኝ ተፈለገ እኔ የቤት ኪራይ ትንሽ ትንሽ አግዟለሁ፣ እወረውርለታለሁ።
በቃ እንደሱ ከሆነ ችግር
እናግዘዋለን።
አዎ
የለውም። እንደሱ ከሆነ ችግር የለውም። ይሰማኛል ደግሞ እነግረዋለሁ። ምንም ችግር የለውም። የት አለ ሲመጣ እነግረዋለሁ። የት ሂዶ ነው?
አሁንም ተጋድሞ ነው እዚሁ ቤት ነው ያለው። ተጋድሞ ነው የት ይሄዳል?
አለ ተኝቷል፣ ቀሰቅሰዋለሁ። ሲሆን ሲሆን መርዶ በሌሊት ነበር የሚነገር። እንግዲህ ምን አደርገዋለሁ? እኛ ቀስቅሼው መርዶውን እነግረዋለሁ።
ንገሪው። አዎ አርጂው፣ ንገሪው።
አባቱ አይደሉ ሶስት
አዎ ቁርጥ ነው በይው።
አይ እርስዎ ይረጋጉ። እንደዚያ ይሁኑ። ችግር የለውም። እኔ እንትን እለዋለሁ። ችግር የለውም።
ይረጋጓት በለኝ አንተ። ስለማታውቀው ነገር አትዘባርቅ።
ይገባኛል፣ ይገባኛል።
በቃ አርግ ያልኩህን አርግ።
እሺ ስራ አይደል ያሉኝን ነው የማደርገው።
መኮንን ያረኩህን በል፣ በቃ በለው።
እሺ እሺ።
የታባቱ
ና ግባ፣ የእኔ ጌታ ና ግባ ና።
እንዴ ምንድን ነው ጋሽ ሙኬ በሌሊት ዘመድ ሞቶብን ነው? መርዶ ነው
አይ መርዶ አይደለም። ተቀመጥ እስቲ ና ና እዚህ ተቀመጥ
እ?
ተቀመጥ።
እንዴ ምንድን ነው ታዲያ በሌሊት? በቃ ንገሩኛ። እኔ እንዲህ እንድታስጨንቁኝ አልፈልግም። የማን ነው የሞተው? የእሱ ነው የእሷ ነው የሞተው? ንገረኝና እንግዲህ ቶሎ ላልቅስና ገብቼ ልተኛ። እኔ እንቅልፍ አለብኝ።
ይኸውልህ ለቅሶ አይደለም። ምን መሰለህ፣ ወላጆች ከአንተ እንድትለያዩ ፈልገዋል።
እሳቸው እኔ አይደለሁም እሳቸው።
ምን?
አትነፍርቅ።
ወይኔ አባቴ፣ ወይኔ ማይ፣
አይ እኔ አልቻልኩም። እናንተው ጨርሱት።
ወይኔ አባቴ፣ ወይኔ ማይ፣ ምን ሰይጣን ገባብን? ወይኔ ቤተሰቦቼ
ተው በቃ ተው ተው፣ አታልቅስ። ይኸውልህ እንግዲህ አንዴ ሆኗል። ማልቀሱ ምንም አይጠቅም። ወደ መፍትሄው ነው መሄድ የሚሻለው። እኔ ይልቅ የምታደርገውን እነግርሃለሁ። ና ጠጋ በል። እንዴ አንተ ምኑን ነው የጠጣኸው? በል ተኝተህም ትጠጣለህ እንዴ?
እዚህ ቤት ኧረ ማን ሰጥቶኝ። ህይወቴን እኮ ብታየው እኮ ሲኦል እኮ ነው ጋሽ ሞኬ።
በቃ ብዙ አታውራ፣ ብዙ አታውራ። እኔ የምልህን ስማ ብቻ። ወደዛ ይኸውልህ ምን ታደርግ መሰለህ፣ የዚህ የደላላው ስልክ ቁጥር አለ አይደለም? እዚህ ታች ሰፈር አለው። ደውልለትና ቤት ፈልግ በለው።
የለህም? ቁጥሩ የለህም? ልስጥህ?
ይኖራል።
አለ? ውጣና ደውል
ያው ጠጥቶ ካልተኛ ይኖራል እሱ።
ደውል
ሰካራ እስቲ ልደውል።
ደውል ደውል እናውራው።
እሺ።
እንዴት ያለ ልጅ!
እውነትም አንተን ይሰማሃል። በመልአክ ነው እንደው ደረስክልኝ። ኧረ ተባረክ
አሁን ምን ስራ አይደል? ኧረ ተው፣ አይገባም፣ አይገባም፣ አይገባም።
ኧረ መኮንን እንዲያው ልጄን እንዲያው እስካሁን ድረስ ተቤት ማስወጣውን አንተ መኖርህን ባውቅ ተጎዳሁ፣ አከበርኩ።
አይ አይ ምን ስራ አይደል እንዴ? ሁሉም ነው የሚሰማኝ እኮ። አንደበቴ ነው እኮ፣ ብዙ ሰው ነው የሚሰማኝ።
ተባረክ።
መጣ።
አይ በቃ
እኔ እኮ የሚገርምህ እኮ መኮንን፣ እኔ በጣም እንደው እየተጫንኩት ነው እንጂ
ተገኝቷል።
አዎ አዎ አዎ
ቆፍጣና ነው። አየህ፣ በውሳኔ ይጸናል። አየህ፣ ውሳኔዎችን ቶሎ መወሰን ይችላል ማለት ነው። ቆፍጣና ሰው ነው። የተጫንኩት እኔ ትንሽ እያስደነገጥኩት ጎበዝ ነው።
አዎ የእርሶ ልጅም አይደል?
አዎ
ጥሩ ቤት አገኘ።
አዎ አዎ።
አንቺ ጤናዬ ምን ጓዳ ጓዳ ይልሻል ደግሞ ዛሬ የደስታ ቀን ነው። ነይ እንጂ ነይ፣ ልጃችን ራሱን ሊችልልን ነው።
ደስታ ነው ለእርሱ ደስታ ነው ለእኔ
የደስታ ቀን ነው። ከዚህ በኋላ ይኸውልሽ ቆፍጠን ብለሽ አንቺ ደግሞ ወገብሽን ጠበቅ አድርገሽ ተኔ ጋር መኖር ነው። በቃ እንደዚያ ነው። እሺ አይዞሽ። እንድትስቂ ነው እንድታለቅሽ አልፈልግም ዛሬ።
ለእርሱ
አይዞ አይዞ የኔ ሆደ ባሻ አይዞ
ልጄ።
አይዞ አይዟችሁ።
ተው አይዞህ፣ ተው ተው ተው። እንዴት ነው ይልቅ ጥሩ ቤት ተገኘ?
አዎ እንግዲህ ጥሩ ነው ቤቱ። ብዙም ደግሞ ደረጃ ስለሌለው አያደክምም።
በቃ እንግዲህ ምን ቀረው?
ምንም። ወይኔ አባዬ፣ ወይኔ አባዬ ናፍቁኛል እኮ ነው።
አይዞህ በለው።
አዎ አይ እንግዲህ
እማ አባ እንግዲህ እየመጣችሁ ጠይቁኝ።
አቤት።
ይሄ ቤት በጣም ትልቅ ነው። ብቻዬን እንግዲህ ያስፈራኛል።
ይሄን ያክላል እንዴ የተከራየኸው ቤት?
የተከራየሁላችሁ? ኧረ አያክልም። ይሄ ትልቅ ነው እኮ።
ምን ለእኛ ነው እንዴ የተከራየኸው?
ምን?
እንዴ እኔማ ከአባቴ ቤት ወዴት እሄዳለሁ?